ሄነሪ ፎርድ አንዴ ቅጥር ለማድረግ ሁለት ተመሳሳይ qualification ያላቸው candidate ይቀርባሉ። ኢንጂነሮች ናቸው። በትምህርት ዝግጅታቸው፣ በስራ ልምዳቸው ተመሳሳይ ነው። አንዱን pick ማድረግ ነበረበት ከሁለት አንዱ ማለት ነው። እሱ ያደረገው ምንድን ነው? ሁለቱንም ራት ጋበዛቸው። ራት ተጋብዘው ቁጭ ብለው ማውራት ጀመሩ። ከዛ መጨረሻ ላይ አንደኛውን ተቀጥረሃል፣ አንደኛውን አልተቀጠርክም አለው። እዛ ቦታ ላይ ስለምንም ስለ ቢዝነስ ጉዳይ ምንም አልተነሳም። ስራ እንዴት ነው፣ የት ተማርክ ምናምን ማንም አልጠየቀው። ከዛ ትንሽ ደፈር ብሎ የተባረረው ሰውዬ እንዲሁ ለምንድን ያልተቀጠርኩት ምናምን ሲል ያልተቀጠረው እንዴት አመሻችሁ? በጣም አሪፍ። አሚን እባላለሁ። እንግዲህ ዛሬ ከሴሚናሩ title እንደምታዩት human capital management past, present and future የሚል ሀሳብ እናነሳለን። እንዲሁ ትንሽ በጥያቄ ለመጀመር ያህል human capital ሲባል እንዲያው አእምሯችሁ ውስጥ pop up የሚያደርግ የሚመጣ ነገር ምንድን ነው የሚለውን፣ HR ሲባል እንዲያው ከ human capital ከመሄዳችን በፊት እዚህ ውስጥ ጥሩ practice ያላችሁም ሰዎች እንዳላችሁ ስለማቅ እንደው የሰው ሀብት ሲባል ወይም በድርጅት ውስጥ ሰው ሲባል ምንድን ነው? የሰው ሀብት አስተዳደር ሰው ምን ይመጣል አእምሯችሁ ውስጥ? ምንም አይመጣም? እሺ፣ እንደሚነግረኝ ሰው ካለ የለም? እሺ።
የሰውን skill እና ጊዜ efficiently allocate ማድረግ፣ የድርጅቱን maximum profit ደግሞ value ከፍ
በጣም አሪፍ። በጣም አሪፍ፣ thank you። እንግዲህ የ human capital management በእኛ ሀገር context እና globally ያለው trend ምን ይመስላል የሚለውን እኔም ካለፍኩባቸው የተወሰኑ experience ኦች ጋር አብረን ነው የምናነሳው። So ከዛ በፊት ግን እንዲያው topic ኡ ላይም ታያላችሁ አይደለ? ወደ past ከዛ present እና future ኡ እናያለን ነው። በዚህ timeline ውስጥ human capital ምንድን ነው፣ የእኛ ሀገር status ምን ይመስላል የሚለውንም እናነሳለን። እኔ አንዴ ከ November ላይ አንድ ፓናል ነበረና ለዛ ፓናል ዝግጅት የተወሰኑ እንዲያው የእኛ ሀገር የ entrepreneurship እና የ innovation ጉዳይ ምን ይመስላል የሚለውን ርዕሱ እዛ ጋር የሚገናኝ ስለነበረ እንዲያው innovation ኣችን ምን ይመስላል፣ ምን ያህል አዳዲስ ነገሮችን እንፈጥራለን የሚለውን check ለማድረግ ፈለግኩ ለዛ ዝግጅት እንዲሆን። So ያገኘሁት data በጣም የሚገርም ነው። በ innovation የዛ ያንን globally index ኡን የሚያስቀምጠው ተቋም 133 ኢኮኖሚዎችን assess ያደርጋል። 133 ሀገራትን ማለት ነው። በዛ assessment ውስጥ ከ130 ሀገራት 33 ሀገራት ስንተኛ ምንሆን ይመስላችኋል? በመፍጠር ከገባን ጥሩ ነው። በወሬ ፈጠራ ሳይሆን በስራ በ innovation ፈጠራ ላይ ገብተናል። ያው እንትን ውስጥ category ውስጥ ገብተናል። ግን እስኪ ገምቱ፣ እስኪ guess፣ በ innovation ምን ያህል የትኛው ደረጃ ላይ? 133 ኢኮኖሚዎች ናቸው የተጠኑት። የቆየም አይደለም፣ 2024፣ አሁን ዛሬ January 1 ነው፣ የባለፈው አመት current ነው። 130ኛ ላይ ነው ያለነው በ innovation ማለት ነው። So በጣም ያስደነግጣል ይህን ለሚሰማ ሰው፣ because እንደ ሀገር innovation ማለት ለ GDP ውም ያለው contribution በጣም ቀላል ስላልሆነ፣ so ምንድን ነው lack ያደረገው፣ በምን parameter ነው ምናምን ብዬ ተመልሼ እንደገና ሳይ አሁንም ያስቀመጧቸው ሰባት parameter ኦች አሉ። አንድ ሀገር መፍጠር ይችላል አይችልም የሚለውን ነገር ሲያስቀምጡ ማለት ነው። So ከዛ ውስጥ ሰባት ነገሮች አሉ። ከ institution አንጻር፣ ከ infrastructure፣ market sophistication ኑ ምን ይመስላል፣ የ business sophistication ኣችን እንዴት ነው። ከዛ አንደኛው ርዕስ አንደኛው element ደግሞ የ human capital እና research ጉዳይ ምን ይመስላል የሚል ነው።
እያንዳንዱ parameter ደረጃ ወጥቶለታል። በ human capital እና በ research ደግሞ አጠቃላይ ካለው 133 ሀገር እኛ ስንተኛ ምንሆን ይመስላችኋል? እስኪ ጥያቄ አበዛውባችሁ። ከ133ኛ፣ ከ133 ሀገሮች የመጨረሻው ደረጃ ላይ ነው ያለነው። 133ኛ ማለት ነው። ይሄ የሚነግራችሁ ጉዳይ አለ ማለት ነው። Innovation ን በሉት፣ አገር የሚቀይሩ ጉዳዮችን ብትሏቸው መነሻቸው ከሰው ሀብት አያያዛችን፣ ከጥናትና ምርምር ጉዳዮቻችን ጋር በጣም link ይደረጋል። So ይሄንን paradox ኣችንን ካያችሁ እንደው የዛሬው ጉዳይ መሆን ያለበት ወደ ኋላም ተመልሰን እንድንሄድ ማየት የምንፈልገው የእኛ position የት ላይ ነው ያለነው በሌላው parameter የሚለውንም እናያለን። So የ human capital ጉዳይ መነሻው እንግዲህ industrial revolution ወይም አሁን ላይ ያለንበት ዘመናዊ የቢዝነስ ዓለም ወይም የቢዝነስ ስርዓት ሲጀምር ብዙ አብዮቶች ተካሂደዋል። የኢንዱስትሪ አብዮቶች ማለት ነው። የዓለምን አብዮት ሲባል የዓለምን የ business course የቀየሩ incident ኦች ተከስተዋል። መጀመሪያ አካባቢ የነበረው የመጀመሪያው አብዮት እንግዲህ ሰምታችኋል፣ ትምህርት ላይም ተምረናል። I think 1770 ምናምን አካባቢ ፈነዳ ይባላል አይደል? የድሮ በትምህርት ስንማር ያኔ በጎጆ ኢንዱስትሪ ሲሰሩ የነበሩት ትንንሽ ፋብሪካዎች ወይም ምን በሽመና ምናምን ሲሰሩ የነበሩ የጎጆ ኢንዱስትሪ የሚባሉት ሰፋ ብለው አድገው በ bulk የ steam power ምናምን የተጀመረበት፣ mass production ምናምን የመጣበት ዘመን ነው። እና በዛ ዘመን ላይ የነበረው የሰው ሀብት አያያዝ በኢንዱስትሪ ሰዎች ባለቤቶችና በፋብሪካ ባለቤቶችና በሰራተኛ መካከል ያለውን ነገር ለማየት ነው ጥረት የሚደረገው። እንደ bridge ሆኖ ያገለግላሉ። ስለዚህ industry labor relationship ነበር። አብዛኛውን ጊዜ በዛ ዘመን የነበረው ስርዓት በቃ የሰውን ልጅ dehumanize የሚያደርግ፣ ከክብሩ ዝቅ የሚያደርግ፣ የሚሰሩት ስራ ሰዓት 8 ሰዓት አይደለም እንዳሁኑ፣ 16 ሰዓት ምናምን ሰዓት ሊሰሩ ይችላሉ። የሚሰሩበት environment ደግሞ በጣም የእነሱን ክብር የማይጠብቅ፣ safety ያቸውን የማይጠብቅ፣ እንደ አንድ ጥሬ ዕቃ፣ ልክ አንድ ልብስ ለማምረት፣ አብዛኞቹ ፋብሪካዎች textile company ዎች ናቸው። አንድ ጨርቅ ለማምረት እንደሚያስፈልገው cotton የሰውም ልጅ consider የሚደረገው እንደ አንድ ጥሬ ዕቃ ግብአት ነው ማለት ነው። ስለዚህ ጉልበቱን ይዞ ነው የሚገባው። ስለዚህ እዛ ላይ የነበረው የሰው ሀብት አስተዳደር በጣም ዝቅተኛ ነበር። ከዛ fast forward 1940ዎቹ አካባቢ ሁለተኛው ኢንዱስትሪ አብዮት፣ actually ከዛ በፊት ነው እንትን ያለው የ electricity መምጣት ተከትሎ፣ ሶስተኛው ኢንተርኔት ኮምፒውተር ሲመጣ፣ አራተኛው AI ነው። በእነዚህ በአራቱ 1940ዎቹ አካባቢ ከ industry and labor relationship ወደ ምን መጣን? ወደ personnel ወደሚባል department። ልክ እነዛ ሰራተኛና ድርጅቶች ያላቸው relationship ትንሽዬ ጠንከር ብሎ የሚመጡ ሰራተኞች ምን አይነት ባህሪ ያላቸው፣ እነማን ናቸው፣ ምን ያህል ሰዓት ነው የሚሰሩት፣ ምን ያህል ክፍያ አለባቸው የሚለውን record ለማድረግ የተወሰነች department ተቋቁማ እሷም personnel ተብላ የ personnel department ተመሰረተ ማለት ነው። እሱ 40ዎቹ አካባቢ በደንብ በተለይ ሄነሪ ፎርድ እሱን በደንብ install እንዲደረግ ጥሩ contribute አድርጓል ይላሉ literature ኦቹ። ሰው በቀን ቢያንስ $5 እንዲከፈለውና 8 ሰዓት እንዲሰራ የሚል ትዕዛዝ መጥቶ ሰዓቶች fix ተደረጉ። Personnel department ተመሰረተ። ከዛ አሁንም ትንሽ 40 ዓመት ብትጨምሩበት 1980ዎቹ አካባቢ ደግሞ የኢንተርኔቱ የኤሌክትሪክ device ኦቹ በደንብ መብዛት ሲጀምሩ እዛው personnel አካባቢ ያሉ ሰዎች human resource የሚባል department፣ አሁን ላይ ብዙ company ዎች HR የሚባል department አላቸው። Human resource የሚባለው department ተጀመረ ማለት ነው። እዚህ ላይ ከ personnel ትንሽ ከፍ ያለ advanced የሆኑ የሚመስሉ ዝግጅቶች ነበሩ። ያም የሆነው ለምንድን ነው? ብዙ ህጎች መውጣት ጀመሩ። ህጎቹ አስገዳጅ የሆኑ፣ payroll ለማን ነው የምትከፍለው፣ ምን ያህል ትከፍላለህ፣ ስልጠና ትሰጣለህ ወይ የሚሉ ጥያቄዎች ሁሉ ሲመጡ ትንሽ advanced ሆኖ የ human የሰዎችን ሰዎች እንደ አንድ resource ተቆጥረው ማለት ነው። አሁን ከ input ወደ resource፣ ለድርጅት የተወሰነ contribution አላቸው በሚል እንደ resource ተቆጥረው human resource የሚባል department መጣ። ከዛ ወደ 2000 አካባቢ ደግሞ እነዛው team ኦች HR አካባቢ ያሉ ሰዎች 2000 ማለት ብዙ እንደ አውሮፓ አቆጣጠር ነው የማወራው። ብዙ incident ኦች የተፈጠሩበት ነው። እዛ አካባቢ ካያችሁ more ኢንተርኔት የ dot com የሚባሉ company ዎች በጣም flourish እያደረጉ የመጡበት፣ ኢንተርኔቱ ዓለም በጣም እየሰፋ የ tech company ዎች በደንብ flourish እያደረጉበት የመጡ ዘመን ነው እና strategic HR ያስፈልጋል። HR ዝም ብሎ የሰው ሀብት አስተዳደር ዝም ብለን መቅጠርና ማባረር ምናምን ሳይሆን ትንሽ ስትራቴጂ ያስፈልጋታል። ስትራቴጂ ከምን የሚነሳው? ከ company ው basic objective ይነሳና የሰው ሀብት ለድርጅት performance የራሱ የሆነ contribution ስላለው strategic HR የሚባል ነገር መጣ። እዛው period ላይ አንድ 10 ዓመት ብትጨምሩ የ HR strategic HR still ከ office stigma አልወጣም ነበር። ይሄ office አካባቢ ያለ ነው፣ administrative ስራ የሚሰራ ነው፣ የሚያባርርና የሚቀጥር ነው ከሚለው ሀሳብ አልወጣም ነበር። 2010 ላይ ጉግል በጣም ground breaking የሆነ እንትን ጀመረ፣ ስራ ጀመረ። HR የሚባለውን department ኣቸውን ቀየሩና completely HR የሚባል ስም አጥፍተው ምን አደረጉት? People operation የሚል ስም ሰጡት። People ops ይሉታል። የሰዎችን ጉዳይ operate የሚያደርግ function ተቋቋመ ማለት ነው። ከዛ በፊት ብዙ company ዎች እንደዚህ አይነት ሙከራ አላደረጉም። ምንድን ነው ያደረጉት? እንግዲህ በድርጅት structure ኦች ይታወቃል አይደል? ይሄ ፒራሚድ የሆነው ከላይ CEO አለ፣ መሀል ላይ middle managers አሉ፣ ከታች lower level staff ም manager ም ይኖራል። ይሄ ለ tech company ዎች የሚሆን አይነት አመቺ አይደለም። 37 ሺህ ምናምን ሰራተኞች አሏቸው። ይህንን manage ለማድረግ ሌላ flat የሆነ structure ያስፈልጋል ብለው አሁን ጉግል ላይ ከ100 በላይ VPs አሉ። በአንድ ተቋም ውስጥ የ vice president ኦቹ ከ100 በላይ ናቸው። ከ1000 በላይ ዳይሬክተር አለው። ማኔጀሮቹ ከ5000 በላይ ነው። በ30 ምናምን staff ማለት ነው። እኛ ሀገር ትልልቅ ተቋሞችን ብታዩ የዛ ቁጥር የሚጠጋ አይነት ቁጥር ያላቸው አሉ። ግን VP ምናምን ብትሉ 10 ምናምን ከዛ በላይ አይሆኑም። So ያንን ያደረጉበት ምክንያት ምንድን ነው? ድርጅቶች የሚመሯቸውን engineers በደንብ properly ሀሳባቸውን ወስደው manage ማድረግ እንዲችሉ ነው። So ይሄ ምንን ፈጠረ? People operation ን ፈጠረ ማለት ነው። አሁን ወደዚህ ዘመን እየተጠጋን ነው። ከዛሬ 4 ዓመት በፊት፣ 5 ዓመት በፊት ምን ነበር? እንዲሁም ምን ተከስቷል? አሁን ማስክ ያደረገም ሰው አላይ። ያኔ የነበረ በጣም ትልቁ global incident COVID-19 አይደል? በቃ እሱ ሲመጣ ደግሞ ብዙ ነገራችንን ነው የቀየረው። በተለይ HR ላይ የተለየ incident ይዞ መጣ ማለት ነው። People operation በደንብ flourish እያደረገ መጣ። At same time የሰዎች ጉዳይ ግድ የሚልበት፣ ለምሳሌ ቁጭ ባላችሁበት ስራ office ሳትገቡ ስራ መስራት እንድትችሉ የሚል ህግ ነበር እኛም ጋር አይደል? አንድ ቀን ትምህርት፣ አንድ ቀን ትምህርት፣ አንድ ቀን እረፍት፣ አንድ ቀን ስራ፣ አንድ ቀን እረፍት የሚሉ አይነት ፓኬጆች ሁሉ መጥቷል። ስለዚህ ያ ምንን create አደረገ? Work from home። ሰዎች ስራ ለመስራት የግድ ስራ ቦታ መሄድ አይጠበቅባቸው፣ የራሳቸውን ስራ ባሉበት ሊሰሩ ይችላሉ የሚል አዲስ perspective ሰጥቷል። በጣም ብዙ ነገሮች happen አድርገዋል። So በዚህ ሁሉ past experience ኦች ካያችሁ የ HR revolution evolve እያደረገ መጥቶ ሁሌም ይዞት የሚቀጥለው ነገር ምንድን ነው? Administrative የሆነው ይሄ ለምሳሌ ማን ነው የተቀጠረው፣ እንዴት ተቀጠረ፣ ምን ያህል ጊዜ ነው የቆየው፣ experience ኡ ምንድን ነው የሚለው ማየት ይሄ administrative ጉዳይ ነው። ይህንንም ይሰራል። ግን ይህንን ስራ ብዙ ጊዜ ቴክኖሎጂዎች handle እያደረጉት መጥተዋል። አሁን በዚህ ዘመን so people center ወደሆነ ነገር እየመጣ ነው። Future ኡን በኋላ ላይ አወራለሁ። እዚሁ present ጉዳዮች ላይ ቆመን ስናስብ የ human capital management እንደው ለአብዛኛው ሰው ስሜት እንዲሰጥ በሚል ነው እንጂ በጣም የተለመደው concept ከ human capital ወደ talent management በጣም እየተተኮረ መጥቷል። አሁን ብዙ ተቋማት የ HR department ኣቸው፣ እኔ ከዚህ በፊት ሰራበት የነበረው እንደ advisory role ኑሮኝ Grant Thornton የሚባል firm ሰርቻለሁ። የ learning and development business unit ኣቸውን ለማዘመን ማለት ነው። ያኔ እዛ ድርጅት ውስጥ HR የሚባል department የለም። Which ስራው HR ሊሆን ይችላል፣ ግን people and culture ነው የሚባለው ስሙ።
ብዙ ተቋማትም ወደ talent development፣ talent management ወደሚሉ እየተቀየሩ የመጡ አሉ። ስለዚህ በዚህ ዘመን ላይ ሆነ እንዴት አድርገን ይሄንን ነገር እናሻሽለው፣ HR ወይም የ talent ጉዳይ የት ደረሰ ብትሉ፣ አሁን ላይ አራት ዋና ዋና ጉዳዮች አሉ በዚህ በ HR role ውስጥ። የኔንም personal experience በተለይ ደግሞ ከቀጣሪም ከተቀጣሪም አንጻር እነዚህን አራት ጉዳዮች እናነሳለን። ከዛ future ኡን አንስተን እናጠቃልላለን። አራቱ ጉዳዮች ምንድን ናቸው? ሁሌም human capital ን manage ስናደርግ የማይቀሩ ጉዳዮች የመጀመሪያው talent acquisition የምንለው ወይም ቅጥር የምንለው፣ ይሄ አሁን የተሻለ ስሙ ሆኖ ነው እንጂ ቅጥር የምንለው ጉዳይ ነው። Talent acquisition፣ talent የሚባለው የሰው ሀብት፣ የሰው ኃይል ብላችሁ ልትወስዱ ትችላላችሁ። እንዴት አድርገን acquire እናድርግ ሲባል talent acquisition አሁን ለብዙዎቻችሁ ቃላቶቹ technical እንዳይሆኑ ስለምፈልግ በምን እንገልጸዋለን መሰላችሁ? እንደ አትክልተኛ ራሳችሁን ውሰዱና የሆነች garden አላችሁ ወይም አበባ ምናምን የምትተክሉበት garden አላችሁ። ስለዚህ እዛ ውስጥ የእናንተ ሚና አትክልተኛ ቢሆን እንደ business owner ራሳችሁን ካሰባችሁ፣ ስለዚህ talent acquisition ሲባል acquire የምታደርጉት ነገር ምንድን ነው? ለዛች garden፣ ለዛች መሬት ላይ ማብቀል ለምትፈልጉት ነገር ምን ያስፈልገዋል? ምንድን ነው የሚያስፈልገው? ችግኝ ያስፈልጋል አይደል? Exactly፣ ምርጥ ዘር ያስፈልጋል። ያ ችግኝም ዝም ብሎ ችግኝ አይደለም። የምትፈልጉት አበባ ነው የፈለጋችሁት፣ ዳማከሴን የፈለጋችሁት፣ ምንድን ነው የፈለጋችሁት? ያንን ምርጥ ዘር ትፈልጋላችሁ። ምርጥ ዘር ማለት talent acquisition ማለት talent ኡ ነው ምርጥ ዘር የምንለው። ስለዚህ የምትመርጡት talent፣ የምትመርጡት ምርጥ ዘር ምን መሆን አለበት? ከምኑ ጋር የተስማማ መሆን አለበት? ከመሬቱ ሁኔታ አይደል? ከአፈሩ ሁኔታ፣ ከአፈሩ አይነት ጋር። አንድ ጥቁር አፈርና ቀይ አፈር፣ በጣም ድንጋያማ የሆነ አፈር የሚወስዱት እንትን ይለያያል አይደል? ስለዚህ የምናመጣቸው ምርጥ ዘሮች፣ acquire የምናደርጋቸው talent ኦች ለዛ መሬት ተስማሚ መሆን አለባቸው። መሬቱ ደግሞ ወይም አፈሩ ደግሞ ምንድን ነው? በድርጅት ውስጥ አፈሩን እንደምን እንውሰደው? እንደ የድርጅት ባህል የምንለው ማለት ነው። Climate ኡ፣ የአየር ሁኔታ ደግሞ የቢዝነሱ ፍላጎት፣ የቢዝነሱ need። ለምሳሌ ፀሐያማ ወቅትና በክረምት ወቅት የሚተከሉ እና የምታደርጉት እንክብካቤ ይለያያል አይደለ? ስለዚህ acquire የምናደርገውን talent acquisition የምንለው እንደ ምርጥ ዘር ውሰዱልኝ። እዚህ ላይ talent acquire ሲደረግ የድርጅት owners ትኖራላችሁ፣ የድርጅት ባለቤቶች ትኖራላችሁ። እንዴት ነው ሰዎችን መቅጠር ያለብን የሚል ጥያቄ ይቀጠራል። ሁሌም ቅጥር አለ። ግን በምን መልኩ ብንቀጥራቸው የተሻለ perform እናደርጋለን የሚለው ማሰብ ያስፈልጋል። ከዛ ደግሞ እንደ ተቀጣሪ፣ አሁን ቀጣሪም ተቀጣሪም የራሳቸው ሚና ስላላቸው ማለት ነው። የቀጣሪዎቹን ጉዳይ ካነሳን የቅጥር ሁኔታ መነሻ የሚያደርገው መሆን ያለበት፣ አንዳንዴ እንደ office ኡ ሞላ ሲል ብዙ ስራ የተሰራ የሚመስለው ማኔጀር አለ። ግን የምንቀጥራቸው ሰዎች ካለው የ business demand ጋር በጣም align መደረግ አለበት። የምንፈልገው የሚዲያ ስራችን እንዲሰራ ከሆነ ከሚዲያ ጋር የሚገናኝ experience ያለውን ሰው መያዝ ያስፈልጋል። የምንቀጥረው ሰው የገንዘብ ጉዳዮቻችንን manage እንዲያደርግ ከሆነ ከፋይናንስ ጋር የተገናኙ መሆን አለበት። ቅጥራችን ላይ አሁንም የምናየው ከ CV እና ከምናምን በዘለለ ደግሞ ምን መሆን አለበት? የቅጥር ጉዳይ ምን መሆን አለበት? Attitude ንም ጨምሮ መሆን አለበት። በጣም ብዙ ጊዜ ያነሳዋለሁ ይህን story። ሄነሪ ፎርድ አንዴ ቅጥር ለማድረግ ሁለት ተመሳሳይ qualification ያላቸው candidate ይቀርባሉ። ኢንጂነሮች ናቸው። በትምህርት ዝግጅታቸው፣ በስራ ልምዳቸው ተመሳሳይ ነው። አንዱን pick ማድረግ ነበረበት ከሁለት አንዱ ማለት ነው። እሱ ያደረገው ምንድን ነው? ሁለቱንም ራት ጋበዛቸው። ራት ተጋብዘው ቁጭ ብለው ማውራት ጀመሩ። ከዛ መጨረሻ ላይ አንደኛውን ተቀጥረሃል፣ አንደኛውን አልተቀጠርክም አለው። እዛ ቦታ ላይ ስለምንም ስለ ቢዝነስ ጉዳይ ምንም አልተነሳም። ስራ እንዴት ነው፣ የት ተማርክ ምናምን ማንም አልጠየቀው። ከዛ ትንሽ ደፈር ብሎ የተባረረው ሰውዬ እንዲሁ ለምንድን ያልተቀጠርኩት ምናምን ሲል ያልተቀጠረው
ታላቅ ስኬት ብልሆች ይተጋሉ፣
ከትንሽ ይጀምራል። ያቅዳሉ፣ ነገንም አሻግሮ ያያሉ።
ሚዛናዊነት
የህይወት መገለጫቸው ነው።
እነሆ።
ህልሞን ለማሳካትና
ምርታማነቱን ለማሻሻል
ቢልኮር አለሁ ይሎታል።
ለ11ኛ ዙር ስልጠና የምንሰጣቸው ስልጠናዎች
ምዝገባ ጀምረናል። Emotional intelligence፣ strategic planning፣ business startup፣
self leadership፣ team work፣ organizational leadership እና አካተን እንጠብቆታለን።
ሌሎቹም ስልጠናችን ይምጡ።
ምርታማ ይሁኑ። አድራሻ ብስራተ ገብርኤል አዶት ህንፃ አራተኛ ፎቅ አሊያም በስልክ ቁጥር 0979 96 35 35 አሊያም በ0903 79 99 97 ይደውሉ።
በሁለት ምክንያቶች ነው mainly ይለዋል። አንደኛ ወደ ሬስቶራንቱ ስንገባ ሁሉ ነገር የነበረው እኔ ጋ ነው። በቃ እኔ ላይ ብቻ ነበር obsessed የሆንከው። መኪናውን ከፍቶ ያስወረደህን ሰው አላመሰገንክም። ሬስቶራንቱ ስንገባ እንዴት ነው ሰላም አላልክም፣ ሰላምታ አልሰጠህም። ምግብ ከመጣ በኋላ ያስተናገዱን ሰዎች thank you አላልክም። ከጎን ያለውን ሌላኛውን candidate ትኩረት አላደረክበትም። እኔ ላይ ብቻ ነበር ትኩረት የነበረው። The other side ያለው candidate ግን ያሸነፈ ወይም የተቀጠረው ሰው ምን አድርጓል? ሲገቡ እነዚህን ነገሮች በሙሉ መጀመሪያ እንደገባ environment ኡን scan አድርጓል፣ observe አድርጓል። ሰዎችን facial expression ኑ ሰው ሁኖ ነው የቀረባቸው። ላንተም ለሌሎችም ጥሩ የሆነ አቀራረብ ነበረው። ይሄ ምን ማለት ነው? በድርጅት ውስጥ እኔ የምቀጥራቸው ሰዎች፣ የእኔ ሰራተኛ የሚሆኑ ሰዎች basic ሊኖራቸው የሚችላቸው quality ምንድን ነው? ሁሉንም ሰው equally treat ማድረግ ይኖርባቸዋል። ከ top ጀምሮ እስከ lower level ላይ ያሉትን ሰዎች በእኩል አይን የማየት አቅም ያለው ሰው መሆን ይኖርበታል። ይሄ መጀመሪያ የወደክበት ነው አለ። ሁለተኛ ልክ ምግብ ከቀረበ በኋላ ምግብ የቀረበላቸው steak የሚሉት ነው፣ የተጠበሰ አይነት ስጋ ሆኖ ከዛ በማንኪያ ምናምን የሚበላ ጥብስ በሉት። ጥብሱ እንደመጣ ሰውየው ጨው ጨመረና ያ fail ያደረገው ጨው ጨምሮ ነው መብላት የጀመረው። አሁን ሌላኛ ያሸነፈው candidate ደግሞ ምንድን ነው ያደረገው? ልክ ምግቡ ከመጣለት በኋላ ጨው አለ የለውም የሚለውን መጀመሪያ taste አደረገ። ቀምሶ ነው ጨው የጨመረው። ይሄ ምን ማለት ነው? የመቅመስና ያለመቅመስ ጉዳይ አይደለም። በድርጅቴ ውስጥ የሚመጡ አዳዲስ ሰዎች አዲስ initiative፣ አዲስ ለውጥ ማምጣት ሲፈልጉ መጀመሪያ existing environment ኡን ማጥናት አለባቸው። ያለው ሁኔታ ምን ይመስላል የሚለው ማየት አለባቸው። በትንሹ ጨው አለ የለውም የሚለውን taste እንደማድረግ ድርጅት ውስጥ ከዚህ በፊት ተመሳሳይ ለውጦች ተደርገው ነበር ወይ የሚለውን check ማድረግ አለበት። የማመጣው ለውጥ የመቀበል አቅም አላቸው ወይ እኔ የምመራቸው ሰዎች? አንዳንዴ ከለውጡ በፊት ሰዎችን ለለውጥ ማዘጋጀት ግድ ሊል ይችላል ማለት ነው። ያንን ዝግጅት አላደረክም፣ ያ ደግሞ ስራ ቦታ ላይ reply ይደረጋል ብዬ ስላሰብኩ ነው። በዚህ በሁለቱ ምክንያት ነው ያልቀጠርኩ ይለዋል። So talent acquire ሲደረግ፣ ሰራተኛ ሲቀጠር ማየት ካለብን ጉዳዮች ውስጥ አንደኛው ምንድን ነው? የምንቀጥራቸው talent ያላቸውን competency ብቻ ሳይሆን አመለካከታቸውን የምንለካበት። ይሄንን እንዲሁ ለሁሉም ሰው ላናረግ እንችላለን። ነገር ግን በድርጅት ውስጥ በጣም mission critical የሆኑ፣ culture ን የሚያስቀምጡ፣ የድርጅቱን performance የሆነ level የሚያደርሱ ሰዎች አሉ። እነሱን ሰዎች randomly አይደለም ወይም ሰው እከሌ የሚባል ሰው ስላለ እስኪ check አድርገው ስለተባላችሁ አይደለም መቅጠር ያለብን። ምን ማድረግ ያስፈልጋል? Somehow ትንሽ ጥያቄዎች የምትጠይቁ አሉ። እሱን ለማድረግ የሚያስችሉ እነዛን ነገሮች assess የሚደረግባቸው metrics ኦች አሉ። በዛ መልኩ ማድረግ አንደኛው ጥሩ ነው። ሁለተኛ የ employer brand ቢኖር እንደ ቀጣሪ employer brand አሁን እንግዲህ የድርጅት የቀጣሪዎቹ ስምና ዝናቸውንም ከፍ ማድረግ፣ ለምሳሌ ቢልኮር መስራት የራሱን የሆነ ከሚከፈለው compensation በላይ ያለው ባህል ያለው culture ጥሩ ከሆነ ሰዎች ቢልኮር ስራ ሲያወጣ ተሽቀዳድመው ይገባሉ ማለት ነው። The other side ግን እዚህ ያለው ባህል culture ትንሽ ለሰዎች የማይመች ከሆነ የ employer ኡ brand ኡ ችግር ስላለበት ሲወጣም ሰዎች testimony ያላቸው እከሌ በዚህ አንድ ሰው አንድ ድርጅት ከመቀጠራቸው በፊት እዛ ስራ እዛ ቦታ ላይ ማን ሰርቷል፣ የማውቀው ሰው አለ ወይ፣ እንዴት ነው ብለው check ያደርጋሉ። ስለዚህ employer brand በጣም ወሳኝ ነው፣ እሱም build ለማድረግ። ከተቀጣሪ አንጻር ደግሞ ብናወራ አሪፍ ነው። አሁን ይሄ ቀጣሪዎቹ ጋር ነው። ተቀጣሪዎች ብዙ ጊዜ ማየት ካለብን ጉዳዮች ብዬ የማስበው talent acquire ሲደረግ ለዛ position የሚመጥን ነገር አለኝ ወይ ብሎ በደንብ ማሰብ ያስፈልጋል። አንዳንዴ በ experience ም በልምድም ሁሉንም ነገር acquire አድርገን ግን apply የምናደርግበት position የመጀመሪያው የሚያየው CV ያችሁን ሊሆን ይችላል። የመጀመሪያ በቃ ፊታችሁን የምታስመቱት በ CV ነው፣ ወይም የእናንተን ነገር የሚገልጸው ዝርዝር ጉዳይ ማለት ነው። እሱን በጥንቃቄ ማዘጋጀት ያስፈልጋል። በጣም በጥንቃቄ እንደ ተቀጣሪ። ጥንቃቄው ምንድን ነው? በጣም ግልጽ የሆነ፣ አንዳንድ ነገሮች ደግሞ እዛ ጋር የሚገቡ መረጃዎች ትክክል መሆናቸውን በደንብ check ማድረግ፣ proper የሆኑ wording ኦችን መኖራቸውን፣ ያስገባችኋቸው data coherent መሆናቸውን፣ ግልጽ መሆናቸውን በደንብ check ማድረግ ያስፈልጋል። ከሱ በተጨማሪ ግን skill ኣችሁን ያሏችሁን documentation ኖች በደንብ አድርጎ proper በደንብ አድርጎ ማዘጋጀትና recommendation ኖችንም ደግሞ መውሰድ ያስፈልጋል talent acquisition ላይ። ይሄ አንደኛው basic function ነው። ሌላው የ talent development የምንለው ነው። Acquire ያደረጋችሁትን ምርጥ ዘራችሁን ካገኛችሁ በኋላ የመጣውን ምርጥ ዘር፣ የተከላችሁት አትክልት ውጤታማ የሚሆነው እንዴት ነው? ተክሎ መሄድ ነው። ልክ አንዳንዴ አሁን ዘመቻዎች አሉ አይደለ? የዛፍ መትከል ዘመቻ የሆነ ሰዓት ላይ ዝናብ ሲዘንብ እንተክላቸዋለን። ከዛ የት እንደተፈጠሩ፣ ምን ሆኑ፣ የት እንደተከልናቸው ራሱ የማናውቃቸው ዛፎች አሉ። ድርጅት ውስጥም እንደዚህ አይነት ነገሮች ልታዩ ትችላላችሁ። ሰዎች ተቀጥረዋል። ከተቀጠሩ በኋላ ምን አይነት skill ያስፈልጋቸዋል? ስራውን ለምደውታል ወይ? ባህሉ ጋር በደንብ fit አድርገዋል ወይ? የገጠማቸው challenge አለ ወይ? Competence ኣቸው ምንድን ነው የሚለውን ነገር ማየት ሌላኛው ነው። ይሄ talent development የምንለው እሱ ነው። ሰዎችን ምን ማድረግ፣ ያንን አትክልት መንከባከብ ያስፈልጋል። ውሃ ማጠጣት ያስፈልጋል። Training መስጠት ማለት ውሃ ስታጠጡ የሚያስፈልገውን ingredient እየሰጣችሁ ነው ማለት ነው። Training ኡ classroom ውስጥ ብቻ ሰብስቦ ላይሆን ይችላል። Coach የሚያደርገውን ሰው assign ማድረግ፣ mentor የሚያደርገውን ሰው assign ማድረግ፣ ስራ ቦታ ላይ የሚያስፈልገውን ግብአት በደንብ ማሟላት፣ clear የሆነ responsibility መስጠት። አንዳንዴ ሰዎች ተቀጥረው ይገባሉ። ከገቡ በኋላ የሆነ ሰው ሲፈልግ ይወስዳቸዋል። ከዛ የሆነ ሰው ሲፈልግ ደግሞ ይተዋቸዋል። መሀል ላይ በጣም ምንድነው ግራ የገባው ይሄ ይንሳፈፋሉ ሰዎቹ ማለት ነው። Talent development ላይ በደንብ ሳይሰራ የሚሆነው ምንድን ነው? ዛፉ ይደርቃል። Literally አትክልቱ ይደርቃል ማለት ነው። ይሄ የ talent development practice ኣችን ትንሽ improve ማድረግ። ሶስተኛው ከ succession planning ጋር የሚገናኘው ነው። ቀጠርናቸው፣ develop አደረግናቸው፣ ቀጣዩ መሪው ማን ነው የሚለውንም ደግሞ ማዘጋጀት ያስፈልጋል። አሁን በጣም ብዙ ክፍተት ካሉብን ጉዳዮች ውስጥ አንደኛው ምንድን ነው? የ succession plan። እንደ አገርም globally ም ክፍተቶች አሉ፣ ግን እንደ አገርም succession planning የምንለው ቀጣዩ መሪ ማን ነው የሚለውን ማወቅ ማለት ነው። Globally ያለው data 14% ይሆናሉ ይላል። ቀጣዩ መሪ ያዘጋጁ ድርጅቶች ብዛታቸው 14 ከ14% በላይ አይዘልም ይላል ያየሁት። የእኛ ሀገርም practice ባለፈው HST Consulting የሚባል ድርጅት የ family business ኦችን ለማጥናት ሞክሮ ነበር እና በሰሩት survey ላይ ያየሁት ቁጥር አለ። 81% የሚሆነው የእኛ ሀገር የ family business owners የ succession plan የሚባል ነገር የላቸውም፣ ወይም ቀጣይ መሪው ማን እንደሆነ ያስቀመጡት ነገር የለም። 81 ማለት እንግዲህ አስራ ምናምን percent ኡ ዝግጅት አድርገዋል። Somehow ቢያንስ በተጻፈም ደረጃ የተዘጋጁት ነገር አለ ማለት ነው። ስለዚህ እኔ ነኝ customer ኡን የሚያናግረው፣ order የሚያደርገው፣ ሂሳብ የሚሰራው፣ የገበያውን የሚያፈላልገው፣ ሁሉንም ስራ ማኔጀሩ ብቻ እየሰራው ከሆነ ወይም owner ኡ የሚሰራው ከሆነ በጣም ጥያቄ ይፈጠራል። Generation የማይሻገሩ ቢዝነሶች የማይኖሩትም ከእንደዚህ አይነት ዝግጅት lack ከማድረግ ጋር የተገናኘ ነው። ስለዚህ የቀጣይ መሪዎች ምንድን ነው፣ እነማን ናቸው፣ እንዴት አድርገን እናብቃቸው የሚለው በደንብ እቅድ ይፈልጋል። የመጨረሻው ከ retention ጋር የተገናኘው ነው። በጣም challenging ከሆነው part አሁን በተለይ this time staff ን ሰራተኞችን ለረዥም ጊዜ የማቆየት አቅም ከባድ ሆኗል። አሁን ይህንን ያመጣው ነገር በጣም ብዙ factor ኦችን ልንዘረዝር እንችላለን። One of it የሚመጣው generational gap ም ስላለ ማለት ነው። ድሮ አንድ ቦታ ላይ ለረዥም ጊዜ መስራት በጣም ጡረታዬን አስከብሬ ይህን ያህል ቆይቼ የሚሉ ሀሳቦች ነበሩ አደለ? ያ በጣም በብዙ ሰው appreciate የሚደረግ ነው። በቃ የተረጋጋ የሆነ ነገር ነው የምሰራው። አሁን አንድ ድርጅት ላይ 5፣ 6፣ 7 ዓመት ስትቆዩ እንዲያውም ሰዎች ያመሃል እንዲህ እስካሁን ምን እየሰራ ነው ልትባሉ ትችላላችሁ። So ይሄ የ retention practice ተቀይሯል። So እየመጣ ያለው generation expectation ኑ በጣም ተቀይሯል ማለት ነው። Retention በጣም አስቸጋሪ እየሆነ ነው። ሰምታችሁ ሊሆን ይችላል። Great Resignation የሚባል ነገር 22 አካባቢ ከኮቪድ በኋላ አብዛኛው ሰው ስራ መልቀቅ፣ በቃ ከ50 ሚሊዮን በላይ ሰራተኛ 2022 ላይ አሜሪካ ውስጥ ስራ ለቋል። 50 ሚሊዮን ቀላል ቁጥር አይደለም። ስራ ለቋል። የለቀቀበት ምክንያት የተለያየ reason አለው። ወይ ሌላ ቦታ መስራት ይፈልጋል፣ ወይ ቤት ሆኖ መስራት ይፈልጋል፣ ወይ በቃ long term leave መውጣት ይፈልጋል። በ sabbatical ም በምናምን ብሎ በጣም ረዘም ያለ ጊዜ ከስራ ቦታ የመለየት የመነጠል tendency በዝቷል። So ያንን ያመጣው ምንድን ነው ብሎ ጥናቶች ይወጣሉ ባደጉት ሀገራት። የእኛ ሀገር የ retention practice ግን somehow በጣም ብዙ ዝግጅቶችን ይፈልጋል ብዬ አስባለሁ። Retain ሰው move የሚያደርግበትን ነገር ማጥናት፣ ይሄ ከ observation የማወራው ነው፣ fact አይደለም፣ like research ያጠናሁት ስላልሆነ። ስለዚህ ለምንድን ነው ሰዎች የሚለቁት ብሎ መጠየቅ ያስፈልጋል። Compensation ኣቸው ጋር ችግር አለ። Career develop በደንብ ስላልተደረጉ ነው። የተለየ ambition ስላላቸው ነው። ባህሉ የድርጅቱ ባህል አስቸጋሪ ስለሆነ ነው የሚለውን በደንብ መጠየቅ ያስፈልጋል። ግን ሁሌም ሰራተኛን forever አሰራለሁ ብሎ ማሰብም it's insane የሚቻልም ነገር አይደለም። Optimum የሆነ time ግን መቆየት አለባቸው። ለ recruitment እና ለ training የወጣባቸውን cost ኦች ቢያንስ cover አድርገው ለድርጅቱም የሆነ value የሆነ እሴት ጨምረው እስከሚሄዱ ድረስ ሰራተኞቻችን ማቆየት ይፈልጋል። Future ኡ ምንድን ነው የሚለውን እንመለስበታለን።